የአዲስ አበባ ብልጽግና ፓርቲ ወጣቶች ሊግ ከሚያከናውናቸው ማህበራዊ ጉዳዮች መካከል የበጎ ፈቃድ አገልግሎት በዋናነት ይጠቀሳል። በክረምትና በጋ የበጎ ፈቃድ አገልግሎት የአቅመ ደካማ ቤቶችን ከማደስ ጀምሮ በደም ልገሳና በተለያዩ ማህበራዊ ተግባራት አባላቱ ይሳተፋሉ። ሊጉ በርካታ አረጋውያንን በመቀበል እንክብካቤ እያደረገ ላለው የመቄዶንያ አረጋውያን መርጃ ማዕከልም የተለያዩ ቁሳቁሶችን ድጋፍ አድርጓል። የሊጉ ጽሕፈት ቤት ኃላፊ አቶ መለሰ አባተ በዚሁ ጊዜ እንዳሉት ለመቄዶንያ አረጋውያን መርጃ ማዕከል አባላቱን በማስተባበር ድጋፍ ተደርጓል።
ለመቄዶንያ የአረጋውያን ድጋፍ ማዕከል በአጭር ቀን ውስጥ ከከተማችን ወጣቶች ከአባላቶቻችን ያሰባሰብነውን የተለያዩ 6 ሚሊዮን አካባቢ የሚገመት ግብአቶች አምጥተን የምናስረክብበት ነው ማለት ነው። እንግዲህ እንደምታዩ ይሄ ግብአት የተለያዩ አልባሳት፣ ጫማ፣ የንጽህና መጠበቂያ ሳሙና፣ ሞዴስ የመሳሰሉት፣ ዘይት፣ የምግብ ፓስታ፣ መኮሮኒና የመሳሰሉት ማለት ነው። ከብርድ ልብስን ጨምሮ ማለት ነው።
የመቄዶንያ አረጋውያን መርጃ ማዕከል መስራችና ስራ አስኪያጅ ቢንያም በለጠ በመጪው ክረምት ብዙ ረዳት የሌላቸው ወገኖችን ወደ ማዕከሉ የማስገባት ተግባር በሰፊው የሚከናወን ከመሆኑ ጋር ተያይዞ የአዲስ አበባ ብልጽግና ፓርቲ ወጣቶች ሊግ ያደረገው ድጋፍ የሚበረታታ ነው ብለዋል።
ዛሬ የመጡ እቃዎች ለመቄዶንያ እጅግ አስፈላጊ የሆኑ እቃዎች ናቸው። በክረምት አሁን ብዙ ሰው የምናነሳበት ጊዜ ነው። ለዛ ብዙ ብርድ ልብስ በጣም እንፈልግ ነበረ። በጣም የሚያግዘን ነው። ሳሙና፣ ሁሉ እቃዎች የመጡት ዱቄት፣ የምታዩቸው እቃ በሙሉ ለመቄዶንያ እጅግ አስፈላጊ የሆኑ እቃዎች ናቸው። ምክንያቱም መቄዶንያ የውጭ ፈንድ የለውም፣ ቋሚ ገቢ የለውም። በቀን 1 ሚሊዮን ብር ነው ወጫችን።
የከተማ አስተዳደሩን ጨምሮ የተለያዩ አደረጃጀቶች ለማዕከሉ የሚያደርጉት ድጋፍ ማዕከሉን በሀገሪቱ በተለያዩ ክልሎች ለማስፋት አቅም እንደሆናቸውም ነው ስራ አስኪያጁ የገለጹት።
27 ቅርንጫፍ ደርሰናል። አሁን ባለፈው 27ኛውን ኮንሶ ላይ ከፍተናል። በቀጣይም ብዙ የሚከፈቱ አሉና ስራው እየሰፋ ስለሆነ የእናንተ እገዛ በጣም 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 የሚጠቅም ነው። መስተዳድሩም ይህን ቦታ ከማግኘት ጀምሮ በማንኛውም በኩል ከፍተኛ ድጋፍ እያደረገልን ነው።
የአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ኮሚሽነር አብርሃም ታደሰ ማዕከሉ አቅም በነበራቸው ጊዜ ሀገራቸውን በተለያየ የሙያ መስክ አገልግለው መጦሪያ ያጡ በሺ የሚቆጠሩ አረጋውያንን ሕይወት በመታደግ ለሚያከናውነው ተግባር የከተማ አስተዳደሩ ድጋፉን ይበልጥ አጠናክሮ ይቀጥላል ብለዋል።
በሺዎች የሚቆጠሩ በጣም በርካታ ድጋፍ የሚሹ ኢትዮጵያውያን ጉልበት ባላቸው ጊዜ ሀገራቸውን፣ ሕዝባቸውን ያገለገሉ፣ ዛሬ ደግሞ በመጨረሻ እድሜያቸው በጤና ምክንያትም በሰው ሰራሽም በተፈጥሮ አደጋም ሲጎዱ ደግሞ እዚህ አካባቢ እንዲህ አይነት ኃላፊነት ወስዶ እየሰራ ያለ ነው። ይሄ ብቻ ሳይሆን ወደ ዘመናዊነት እንዲሸጋገርም ትልልቅ ግንባታዎችንም እያካሄደ ነው ያለው። የከተማ አስተዳደራችን በቀጣይ በተጠናከረ መንገድ ማዕከሉን በመደገፍ ኃላፊነቱን ይወጣል።
በ27ቱ የመቄዶንያ አረጋውያን መርጃ ማዕከል እስካሁን ከ7,000 በላይ አረጋውያን እየተረዱ እንደሚገኙ ተመላክቷል።